ባልና ሚስት መጋጨት የለባቸውም፣ መጣላት የለባቸውም፣ መኮራረፍ የለባቸውም፣ መናናቅ የለባቸውም። በምክንያት ግን እነኚህ ነገሮች የግድ ይከሰታሉ በዚህ ህይወት ውስጥ ማለት ነው። በሚከሰቱበት ሰዓት መደረግ ያለበት ሁለቱም አካላት ባልና ሚስት ማለት ነው ከሶስተኛ አካል ውጪ አራተኛ አካልን በትዳር እርቅ ውስጥ በትዳር ምስጢር ውስጥ ማስገባት በፍጹም በፍጹም የማይቻል ነገር ነው። መሆን የሌለበት ነገር ነው ማለት ነው። ከሶስተኛ አካል ውጪ አራተኛ አካልን አያስፈልግም። አራተኛ አካል ማን ነው ለሚለው አራተኛ አካል ሰው ነው። ሰው ሆኖ ምናልባት በጣም የሚቀርባቸው ጓደኛቸው የሆነ ወይ ከሚዜዎች ክፍል ሊሆን ይችላል፣ ወይ ደግሞ ሌላ የወንዱ ጓደኞች ክፍል ወይ ደግሞ ከሴቷ ጓደኞች አካል ሊሆን ይችላል። እነኚህና መሰል አካላትን ነው አራተኛ ወገን ሰው ነው ያልነው ማለት ነው። ሶስተኛ ወገን ግዴታ መገኘት ያለበት 24 ሰዓት ከትዳራቸውና ከነሱ ጋር የሚኖረው የነዋሪ የሆነ እነሱን ያዋሃዳቸው አንድ አካል ያደረጋቸው የጋብቻው ባለቤት የትዳሩ ባለቤት የመላው ሕይወታቸው ባለቤትና ፈጣሪያቸው የሆነ ቅዱስ እግዚአብሔር ነው። እግዚአብሔር ዳኛ ነው። የትዳሩ ዳኛ እግዚአብሔር ነው መሆን ያለበት ማለት ነው። ስለዚህ ይህ ሶስተኛ አካል ወይም ቅዱስ እግዚአብሔር እያለ ሌላ በሱ ላይ አራተኛ ወገን ሰውን ማምጣት አያስፈልግም ማለት ነው። አራተኛ ወገን መጣ ማለት አደጋ መጣ ማለት ነው። ለምን? ሰው ነው። ሰው ሲሆን ችግሩ የሰው ችግር ምንድን ነው? እርቅ ላይ ለአንዱ ሊያደላ ይችላል፣ በአንዱ ሊፈርድ ይችላል። ዛሬ አስታርቆ ቢሄድ ነገም ዞሮ ዞሮ ያው ነው የሚሆነው። ይህ ሶስተኛ አካል ቅዱስ እግዚአብሔር ያስፈለገበት ዋና ዓላማ ከሱ ውጪ የጋብቻው ባለቤት መስራቹ፣ ሰጪው፣ አነዋሪው እሱ ስለሆነ እንደገና የጋብቻው ፈጣሪም እርሱ ስለሆነ ግድም ስለሆነ ነው። እነኚህ ሁለቱ አካላት ባልና ሚስት ማለት ነው በሚጋጩበት ጊዜ እሱን አስቀምጠው መታረቅ አለባቸው። እሱን አስቀምጠው መነጋገር አለባቸው። እርሱን እንዴት አድርገው ነው የሚያስቀምጡት? ጋብቻውን የመሰረተ እርሱ መሆኑን የሚያኖራቸውም እርሱ መሆኑን ማወቅ አለባቸው። የጋብቻውን ዕድሜ የሰጣቸውም እርሱ መሆኑን ማወቅ አለባቸው። በመጀመሪያ ጊዜ ማመን ነው ማለት ነው ይህ። ስለዚህ እርሱ 24 ሰዓት ከነሱ ሕይወት መካከል እንዳለ ማወቅና ማመን አለባቸው በረገጠ መልኩ ማለት ነው። በዚህን ጊዜ በሚጋጩበት ጊዜ ውስጣቸው ነገረ እግዚአብሔር ይመጣል። ነገረ እግዚአብሔር ይሰማቸዋል ማለት ነው። በዚያን ጊዜ ምን ይመጣል? ተረጋግተው ሁለቱም መልሰው ተነጋግረው ችግሩን ፈተው ተቃቅፈው ተዋህደው ታርቀው ተሳስቀው አብረው ቀጣይ ሕይወታቸውን ይጀምራሉ ማለት ነው። እንዲህ ሲሆን ትዳሩም ፈራ እግዚአብሔር ያደረበት ትዳር ይሆናል። ጸጋ እግዚአብሔር የበዛለት ትዳር ይሆናል። እግዚአብሔር ሁሌ እየተገኘበት የሚባርከው የሚቀድሰው ትዳር ይሆናል። በቀላሉ እግዚአብሔር በቀላሉ የሚገኝበት ይሆናል ማለት ነው እና ቢጋጩም በቀላሉ ይታረቃሉ። የፈለገ ትልቅም ትንሽም ተራም በጣም ትልቅ የሆነ ግጭት ይነሳል በትዳር ውስጥ ማለት ነው። ግጭቱ ወደ ትዳሩ በሚመጣበት ሰዓት በተለያየ መንገድ ሊመጣ ይችላል። በተለያየ መንስኤዎች ሊመጣ ይችላል። በተለያየ መነሻ ምክንያቶች ሊመጣ ይችላል። ግን መቅረፊያው አንድ መስመር ነው። የሚስተካከለው በአንድ መስመር ነው መሆን ያለበት ማለት ነው። ያ ምንድን ነው? ሁለቱም ተስማምተው እግዚአብሔርን ቶሎ ጠርተው ከማላቸው አስቀምጠው ወዲያው መቅረፍ፣ ወዲያው ሲፈጠር ወዲያው ውሎ ካደረም ከባድ ነው። ቁሳቁስ ነገሮችም በሚፈጠሩበት ሰዓት እዛው መቀረፍ አለባቸው እንጂ እቺ ትንሽ ነገር ነች ብላ ሚስቲቱም ማለፍ የለባትም። ይህም ትንሽ ነገር ነው ብሎ ባልየውም ማለፍ የለበትም። ያ ነገር ወዲያው መቀረፍ መቻል አለበት። ትንሽ ሆነ ትልቅ ሆነ በትዳር ሕይወት ውስጥ የሚነሳ ግጭት ወዲያው መቀረፍ አለበት። እየዋለ ከሄደ በቁሳቁሱና በውሃ ቀጠነ ምክንያት የሚነሳ ግጭት ተራ ነገር ነው ተብሎ ሲታለፍ እየተራባ ይመጣና እንደዚህ አይነት አደጋ ይወልዳል ማለት ነው። ስለዚህ በዕለቱ ነው፣ በዕለቱ የተነሳውን በዕለቱ ነው። ከዕለት ያለፈ ሌላ ነገር ይወልዳል ስለሆነ ማለት ነው። እንዲህ አድርገን መሄድና መኖር አለብን። እንደዚህ ካልሆነ እንኳን ግጭት ተፈጥሮ በዛሬ ሰዓት በትዳር ህይወት በሰላማዊ ህይወት እንኳን መኖር አልተቻለም። ብዙ ትዳር እየፈረሰ ነው። ብዙ ትዳር እየፈለሰ ነው። በዛሬ ሰዓት ሰይጣን ስራ እየሰራ ያለው አንደኛ በትዳር ላይ ነው። ሁለተኛ በአገር መሳ፣ በጦርነት፣ በእልቂት ላይ ነው። ሶስተኛ ደግሞ በቤተ ክርስቲያናት፣ በሃይማኖቶች፣ በሃይማኖት አባቶች ላይ ነው ስራ እየሰራ ያለው። ትዳርን ማናወጥ፣ መበተን፣ በቃ በተለያየ ምክንያት መበተን፣ ያ የቤተ ክርስቲያን አባቶችንም የተለያየ ምክንያት እያመጣ እነሱንም መበተን፣ መግደል፣ መፍጀት ነው። እንዲሁም ደግሞ ሀገርን ደግሞ እንደምናውቀው ነው። ሀገርንም እንደዛ እያናወጠ ጦርነትን እየፈጠረ እየፈጠረ ሀገርን ከሀገር እያፋጀ፣ ህዝብን ከህዝብ እያፋጀ፣ ወገንን ከወገን እያጫረሰ ነው ያለው። ስለዚህ እናስተውል። በሰላማዊ ጋብቻ ውስጥ ሆነን እንኳን ብንጸልይ እግዚአብሔር ጸሎታችንን ይሰማናል። በዚያን ጊዜ ለሀገር እንጸልያለን። በዚያን ጊዜ ለሃይማኖት እንጸልያለን። በዚያን ጊዜ ለሃይማኖት አገልጋዮች እንለምናለን፣ እንጸልያለን። በዚህን ሰዓት እግዚአብሔር ይሰማናል። እግዚአብሔር ይቀርፍልናል። ምልጃችንን እግዚአብሔር ይቀበልልናል፣ መፍትሄም ይሰጠናል። ሰላም ያለው ጋብቻ ውስጥ ከኖርን ማለት ነው። ለጋብቻውም እንጸልያለን። ለጋብቻውም ሰላሙ እየበዛለት ይሄዳል። ከነበረው ሰላም የበለጠ ሰላም፣ ከነበረው ፍቅር የበለጠ ፍቅር፣ ከነበረው ኑሮ የበለጠ ኑሮ፣ ከነበረው ሕይወት የበለጠ ሕይወት፣ ከነበረው ቅድስና የበለጠ ቅድስና፣ ከነበረው አንድነት የበለጠ አንድነት የሚገኝበት ይሆናል ትዳሩ ራሱ ማለት ነው። ይሄ ሁሉ እንግዲህ ሊሆን የሚችለው ከምን አንጻር ነው? ከትዳር አንድነት፣ ከባልና ሚስት አንድነት አንጻር ነው። ከባልና ሚስት ፍቅር አንጻር ነው። የትዳር ፍቅር የሌላ ፍቅር አይደለም። የባልና የሚስት ፍቅር ይለያል። የባለንጀራነት፣ የወንድማማችነት፣ የማህበራዊ ኑሮ ፍቅር አይደለም። የትዳር ፍቅር ይለያል። የባልና ሚስት ፍቅር ይለያል። የሁለታቸው ፍቅር ልዩ ነው። ለምን? የተዋሃደ የአንድነት ነው። ማህበራዊ ኑሮ ውስጥ ያለው ፍቅር ለምሳሌ 1000 ሰው ቢኖር 1000 ሰው ቢዋደድ 1000 ሰው ሆኖ ነው የሚዋደደው እንጂ አንድ ሊሆን አይችልም። ውህደቱ ማለት ነው። አንድነቱ በህብረት ነው እንጂ አንድነቱ በውህደት አይደለም። በውህደት ወይም በመዋሃድ የሚሆነው የባልና የሚስት ምስጢር ነው። ምስጢረ ተዋህዶ ጋብቻ የሚባለው ከዚህ ይለያል ማለት ነው። ባልና ሚስት በሚስጥረ ተዋህዶ ጋብቻ ነው የተዋሃዱት። የነሱ ተዋህዶነት ይለያል ማለት ነው። በዚህ መንፈስ የሚኖር ትዳር ቢጸልይ ጸሎቱ ወዲያው ነው መፍትሄ የምታገኘው። ስለዚህ ለሀገር ሲጸልይ ወዲያው ይሰማል። ለችግር ሲጸለይ ወዲያው ይሰማል። ለመፍትሄ ሲጸለይ ወዲያው ይሰማል። ስለ ሀገር፣ ስለ ሃይማኖት፣ ስለ ሁሉም ነገር ሲጸለይ ወዲያው ይሰማል ማለት ነው። ስለዚህ ትዳራችንን እንዲህ ማድረግ እንችላለን በቀላሉ ማለት ነው። በእጃችን ላይ ነው ያለው። የጋብቻው እሳትም ውሃውም በእጃችን ላይ ነው ያለው። አደጋውም ሰላሙም እጃችን ላይ ነው ያለው። እኛ ሰዎች ነን። እንዴት አድርገን ነው መኖር የሚያቅተን? ጋብቻችንን አንድ አድርገን መኖር ለምንድን ነው የሚያቅተን? ካወቅንበት አካሄዱን፣ አኗኗሩን፣ ሁሉም ነገር ሚስጥሩ ከገባን ቀላል ነው። ግን ብዙውን ጊዜ ጋብቻቸውን የሚበጠብጡ ሚስጥሩ የገባቸው ሰዎች ናቸው፣ የሚያውቁ ሰዎች ናቸው። ሁሉንም ነገር ለይቶ የሚያውቁ ሰዎች ናቸው። ለምን ይሆናል ይሄ? ለምንድን ነው የሚሆነው? ስለዚህ መስተካከል አለበት። ይሄ ነገር መጠገን አለበት። በጣም መጠገን አለበት። መስተካከል አለበት። ለሌላው አርአያ ሊሆን የሚችለው ትዳር ነው እየተፋታ ያለው። ስንት ምሳሌ ሊሆን የሚችል ትዳር ነው እየተፋታ ያለው። ለምን? ይሄ መስተካከል መቻል አለበት። እኛ ሰው ነን እንጂ ሌላ ፍጡር አይደለንም። ሰው እስከሆን ድረስ ደግሞ ችግሮችን መቅረፍ እንችላለን። ችግሮችን የመቅረፍ ጸጋ አለን። እጅግ ብዙ የሆነ ጸጋ አለን። መግባባት እንችላለን። በቋንቋ ብዙ ነገር መስራት እንችላለን። ሰው ነን ስለሆነ ማለት ነው። ስለዚህ ጥበባችንን በትዳራችን ላይ ብንሰራ መልካም ነው።
ይህንን የመሰለ ጥበብ በጋብቻችን ላይ በትዳራችን ላይ ብንሰራበት እጅግ ልዩ ሰው እንሆናለን። እጅግ ሰፊ ብሩካን እንሆናለን ማለት ነው። በትዳር ውስጥ መከባበር አስፈላጊ ነው። ክብር ማለት ባል ለሚስት ይስገድ፣ ሚስት ለባል ትስገድ አይደለም። መከባበር ማለት ትዳር ውስጥ ያለው መከባበር ማለት እንደሌላው መከባበር አይደለም። ትዳር ውስጥ ያለው መከባበር ማለት በፍቅር ዓይን መተያየት፣ በስስት ዓይን መተያየት ማለት ነው። እሷም በስስትና በፍቅር ዓይን ባሏን ማየት መጠበቅ፣ እሱም እሷን በስስትና በፍቅር ዓይን እሷን ማየት መቻል አለባቸው። ይሄ ነው የክብር ምስጢር የሚባለው፣ ሌላ ነገር የለውም። መከባበር የሚባለው ይሄ ነው። ሌላ መከባበር ከዚህ ውጭ ካለ ሌላ ጉዳይ ነው፣ አይሆንም። እሱ ተቃራኒ ነው የሚሆነው ከዚህ የወጣ ከሆነ ማለት ነው። ለምን በቃ ወደ ግዞት ነው የሚሄደው። እሱም በቃ ወደ ስጋዊ ነገር ነው የሚገባ ሙሉ ለሙሉ ማለት ነው። እሱም አላከበረችም ብሎ ዱላ ማንሳት፣ እሷም ይንቀኛል ብላ ዱላ ማንሳት ስጋዊነት ነው። ከምን አንጻር ነው? ከመስመሩ ውጪ ስለሆነ ነው። ከመስመሩ ውጪ የሆነ ክብር ስለተፈለገ ነው እንጂ ከመስመሩ ውስጥ ያለው ፍቅር ክብር ይሄ አይደለም። ከመስመሩ ውስጥ ከማህፀኑ ውስጥ ያለው ክብርና ፍቅር ሰላማዊ ነው፣ ፍቅራዊ ነው፣ አንድነት ነው ማለት ነው። ይሄም ደግሞ ከአንድነቱ ከተዋህዶነቱ ነው የሚመነጨው። ጠዋት ከቤት አብረው ወጥተው ማታ ተመልሰው ሊገናኙ እዛ ከሚውሉበት ከእንጀራቸው ከስራቸው ቦታ እንኳን ሆነው በናፍቆት ውለው መቼ እንገባለን ብለው አንድ ቀን አንድ ሳምንት ይሆንባቸዋል። ትክክለኛ ፍቅር ማለት ይሄ ነው። ትክክለኛ ትዳር ማለት ይሄ ነው። ስለዚህ ከዛ ማታ ደግሞ ተመልሰው ማታም ገብተው ሲገናኙ በልዩ ፍቅር፣ በልዩ ስስት፣ በልዩ ስሜት ፊት ላይ በሚነበብ እልፍ በሆነ ስስት ማለት ነው የሚገናኙት የሚተያዩት። በዚያን ጊዜ ከፊታቸው የሚነበበው ይሄ ነው። በዚህን ሰዓት ማመስገን ነው። ሰላም ከተባባሉ በኋላ ሰላም አውለህ ሰላም መልሰ ሰላም ያገናኘን አምላካችን ክብር ይግባህ ብሎ ሰላም ያዋለውን የጊዜውን ባለቤት አምላክን ደግሞ ማመስገን ተገቢ ነው። ጠዋትም ደግሞ ከቤት ሲወጡ ሰላም እንዳሳደርከን በፍቅር በአንድነት እንዳሳደርከን በፍቅር በሰላም አውለህ መልሰ ደግሞ እንድታገናኘን መልካም ፈቃድ ይሁንልን ብለው ስላደሩት አመስግነው ስለሚውሉት ለምነው መውጣት፣ ሲገቡም ደግሞ ስለዋሉ አመስግነው ስለሚያድሩ መለመን። አቤት በዛን ጊዜ እዚህ ውስጥ ያለው ትዳራዊ ፍቅር የተለየ ነው፣ የሚያስቀና ነው የሚሆነው። ይሄ ነው በቃ ትዳር ማለት። ይሄንን ማድረግ በእጃችን ላይ ነው ያለው። ለምን አቃተን? ለምን አናደርግም? ይሄንን በቀላሉ ለማድረግ ያቃተን ምንድን ነው ቢባል መጀመሪያ ጋብቻው በሚፈጸምበት ጊዜ ለጋብቻ ምቹ ሆነን አልተገኘንም። ለመንፈሳዊ ጋብቻ ማለት ነው። በቤተ ክርስቲያን የምንጋባ ሰዎች ለጋብቻው በቂዎች ሆነን አይደለም የምንጋባው። መጀመሪያ ለጋብቻው በቂ መሆን አለብን። ለጋብቻው በቂ የምንሆነው ምን ብናደርግ ነው የሚለውን በጣም ማወቅ፣ በጣም በጣም ጠይቀን በጣም መማር አለብን። ጋብቻው ከኛ የሚፈልገው ነገር አለ። እጅግ ብዙ ነገር አለ። የሚፈልገውን አበላሽተን የማይፈልገውን ይዘን ነው ወደ ጋብቻው ማህፀን የምንገባው። በዛ ውስጥ አልፈን ትዳር ውስጥ ስንገባ እንደዛው ነው። በቃ የተበላሸው ነው ይገኛል ትዳራችንም ማለት ነው። ይህ ምንድን ነው? በመጀመሪያ መንፈሳዊ ጋብቻ በሚፈጸምበት ጊዜ ለመንፈሳዊ ጋብቻ የሚበቁ ነገሮች፣ የሚያስፈልጉ ነገሮች ብቁ ለመሆን ንስሐ መግባት፣ በስጋ ወደሙ መጋባት ብቻ አይደለም። ከሱ የሚቀድም ነገር አለ፣ ብዙ ነገር አለ። ራስን ማዘጋጀት። ራስን ማዘጋጀት በሚባለው ክፍል ውስጥ ምንድን ነው ያለው? መጀመሪያ ወንዱ ስጋው ማስተካከል፣ ስጋው ላይ ያሉ decor ኦችን ማራገፍ መቻል አለበት። ሴቷም እንደዛ ሰውነቶቿ ላይ ያሉ decor ኦችን ማራገፍ አለባት። የመጀመሪያ ስራ ነው። ጋብቻው የማይባረከው ከዚህ አንጻር እሱም ከራሱ ፀጉር ጀምሮ እስከ እግሩ ጥፍር ድረስ የማያስፈልጉ decor ኦችን ማውረድ አለበት። እያንዳንዱን አለባበሱን መቀየር አለበት፣ ማስተካከል አለበት። መንፈሳዊ ፕሮቶኮል ማድረግ አለበት። እሷም እንደዛው የማያስፈልጉ ነገሮችን ማስወገድ፣ እግዚአብሔር የማይፈልጋቸው፣ ቤተ እግዚአብሔር የማይፈልጋቸው፣ ጋብቻ መንፈሳዊ የማይፈልጋቸው ነገሮችን ማስወገድ አለባቸው ሁለታቸው ማለት ነው። ይህንን ካስተካከሉ በኋላ ወደ ንስሐ አባታቸው ሄደው ንስሐን መግባት፣ ቀኖናቸውን መቀበል፣ ከዛ ፍታተ ንስሐን መውሰድ መጨረስ፣ ከዛ ወደ ጋብቻቸው ስርዓት መፈጸሚያ መንቀሳቀስ ይችላሉ ማለት ነው። በዚህን ጊዜ ጋብቻውም የተባረከ፣ ገና ከመጀመሪያው ጋብቻው መንፈሳዊ መንፈሳዊ ይሸታል። ጠረኑ መንፈሱ እንደዚህ ደስ የሚል ነው የሚሆነው ማለት ነው። መንፈሳዊ ሙሉ ለነገሩ መንፈሳዊ ይሆናል ማለት ነው። ወደ ጋብቻ ሲገባም ባልና ሚስት ከቆረቡ በስጋ ወደሙ በተክሊል ይጋቡ በቁርባን ስርዓታቸውን ከቤተ ክርስቲያን ከፈጸሙ በኋላ ቀጥታ ወደ ቤት ነው መግባት ያለባቸው። ስጋ ወደሙን ተቀብለው ይህንን በሆዳቸው ተሸክመው ፀሐይ ለፀሐይ በበጋ በውርጭና በዝናብ በክረምት ጊዜ ከተማ ለከተማ መንከራተት እንዝናናለን ብሎ መሰቃየት ነው። እንባረካለን ብሎ መቀሰፍ ነው። መንፈሳዊ ጋብቻ ከሆነ ማለት ነው። ስለዚህ ከዚህ ተቆጥበው ልክ ከቤተ ክርስቲያን ሲወጡ ወደ ቤት መኬድ አለበት። ወደ አዳራሽ አይደለም፣ ወደ መኖሪያ ቤታቸው መግባት ያለባቸው። መርሃ ግብሮቻቸው ካሉ እዛው በመኖሪያ ቤታቸው ነው መደረግ ያለበት። በዚህን ጊዜ ነው እንግዲህ መንፈሳዊ ጋብቻ ሆኖ መንፈሳዊ ጋብቻነቱ የሚጸድቀው፣ እግዚአብሔርም የሚያጸድቀው በዚያን ጊዜ ነው። ዓለማዊም አይቅርብን፣ መንፈሳዊም አይቅርብን። የዓለሙንም እንልበስ፣ የመንፈሳዊንም እንልበስ፣ ዓለምም እንሁን መንፈሳዊም እንሁን። ጋብቻችን በቃ የመጨረሻችን ነው፣ ህይወታችን ነው፣ አንዴ ብቻ ነው፣ ዓለማችን ነው ተብሎ መንፈሳዊ ጋብቻን ዓለማዊ ማድረግ እጅግ ስህተት ነው፣ መሆን የለበትም። በዚህን ጊዜ ወደደም ጠላም ጋብቻውም ዓለማዊ መንፈሳዊ ነው፣ ህይወቱም ዓለማዊ መንፈሳዊ ይሆናል ማለት ነው። በመንፈሳዊ ተጋብቶ ዓለማዊ መንፈሳዊ ጋብቻ ይመጣል። ዓለማዊ መንፈሳዊ ትዳር ይሆናል ትዳሩ። አያችሁ፣ እግዚአብሔር እባርካለሁ ሲል ሰይጣኑ መጥቶ ደግሞ ይበትናል። እግዚአብሔር መባረክ እያለበት ሰይጣን መጥቶ ያረክሳል። እግዚአብሔር ማኖር እያለበት ሰይጣን መጥቶ ይበትናል። ይሄ ሁሉ በእጃችን ነው የሆነው ማለት ነው። ስለዚህ እሳቱም ውሃውን በእጃችን ላይ ስለሆነ ጋብቻችንን መምራት በሰላማዊ በመንፈሳዊ ሕይወት መምራት በእጃችን ላይ ነው ያለው። ማጥፋትም በእጃችን ላይ ነው ያለው። አሁን አሁን እየመሰለ ያለው ሰው በጋብቻው ላይ ጠላትነትን የፈጠረ ነው የሚመስለው፣ በገዛ በጋብቻቸው ላይ ማለት ነው። ስለዚህ ጋብቻዎቻችን መንፈሳዊ ከሆኑ መንፈሳዊ ብቻ ሙሉ መንፈሳዊ መሆን አለባቸው እንጂ ዓለማዊ መንፈሳዊ መሆን የለባቸውም። ባህላዊ ከሆነም ደግሞ ሙሉ ባህላዊ መሆን አለበት እንጂ ዓለማዊ ባህላዊ መሆን የለበትም። ዓለማዊ መንፈሳዊና ዓለማዊ ባህላዊ የሚባለው ምንድን ነው? ዓለማዊ ዓለማዊ ተብሎ ሁለቱም ላይ የተጠራው ስም ዓለማዊ ጋብቻ የሚባል አለ። መንፈሳዊ ጋብቻ፣ ባህላዊ ጋብቻ፣ ዓለማዊ ጋብቻ ይባላል። መንፈሳዊ ጋብቻ በስርዓተ ቤተ ክርስቲያንና በቤተ ክርስቲያን የሚፈጸም ነው የምናውቀው። ባህላዊ ጋብቻ ደግሞ በባህል ስርዓት፣ በስርዓተ ባህሉ የሚፈጸም፣ ባህሉ የሚመራው፣ ስርዓቱ ህጉ ባህላዊ የሆነ ስርዓት ያለው ጋብቻ ነው። መንፈሳዊ ጋብቻ ጋር ይቀራረባል። ስርዓቱን በጠበቀ፣ ውሃ ልኩን በጠበቀ ነው የሚካሄደው ማለት ነው። ዓለማዊ ጋብቻ የሚባለው ከመንፈሳዊ ተቃራኒ የሆኑ ነገሮች፣ ዓለሙ የሚወዳቸው ነገሮች እንዳሉ የሚሳተፉበት በምን ላይ? በባልዮና በሚስቲቱ አካላት ላይ ማለት ነው። እነሱም የሚኳኳሉት፣ የሚቀባቡት ወጣወጦች፣ ከላይ እስከታች በቃ የሚለቀለቁ፣ ከዛ ደግሞ አልፎ የሚደረጉ ጌጣጌጦች፣ የዓለም ጌጦች ማለት ነው። ብዙ ነገሮች አሉ። በእጅም በአንገትም በጆሮም በፀጉር ላይም በአናት ላይም በእግር ላይም የተለያዩ በቃ ሁሉ ተሸክማ ነው የምትንቀሳቀሰው።
እሱ ነው እንጂ ትንሽ ያው ብዙ ስለሌለ የማያደርገው እንጂ እሷ ይሄን ሁሉ ተሸክማ ከዛ አልፋ ደግሞ ይሄንን አንድ ቤት የሚያክለው ልብሰ ዓለሙ ቬሎ የተባለው ማለት ነው። እሱን ደግሞ ገና ትሸክማለች እንደገና ማለት ነው። ይሄንን ሁሉ ተሸክማ ነው የምትንቀሳቀሰው። በዚህን ጊዜ እሱም እንደዛ፣ ሚዜዎቹም እንደዚህ፣ ሌሎች ሌሎችም የሚቀርቧቸው ዘመዶችም እንደዛ ነው የሚያደርጉት። ይሄ መኳኳሉ መለቃለቁ ማለት ነው። ከዛ በጭፈራ በዳንኪራ በዛ ውስጥ እንግዲህ ዱላም ይፈጠራል፣ ሞትም ይኖራል፣ መደባደብ ብዙ አለ፣ ብዙ ግጭት ይነሳል፣ ብዙ ነገር ይከናወንበታል። የዓለም ጋብቻ የሚባለው ይሄ ነው። የባህል እንኳን አሁን አሁን እየቀረ ነው ያለው። ተፈላጊ ዋናው እየቀረ ነው ያለው። ሁሉም ቴክኖሎጂ እያለ ባህልን እየለቀቀ ወደ ዓለሙ ጋብቻ እየመጣ ነው ያለው። እንደገና ደግሞ ይህንኑ ዓለማዊን ጋብቻ ደግሞ ወስደው ሄደው ደግሞ የድፍረት ድፍረት የሚያገናኙት ከቤተ ክርስቲያን ከመንፈሳዊ ጋብቻ ጋር ያገናኙታል። እዛ ሆነው ጋብቻውን በመንፈሳዊ ያደርጉትና ከዛ ደግሞ ከኋላው ደግሞ ዓለማዊ ይንጠለጠልበታል። በቃ ያ ማለት የመጀመሪያ ቀን በካባ በዝማሬ አድርገው ጋብቻቸውን ሲፈጽሙ ወይ በማግስቱ ወይ በሳምንቱ ደግሞ እንደገና የዓለሙ ነገር መጥቶ ይገባል። የቅድሙ ኮተት ሁሉ መጥቶ ይገባል። ከቬሎ ጀምሮ ከወጣወጡ መለቃለቁ ጀምሮ ከዛ ደግሞ በአዳራሽ በጭፈራ በዳንኪራ ደግሞ ይካሄዳል ማለት ነው። ይሄ ነው። ይሄ እንዴት ሆኖ ነው ሊባረክ የሚችለው? እግዚአብሔር እንዴት ሆኖ ነው ወደዚህ ጋብቻ ሊቀርብ የሚችለው? እንዴት አድርጎ ነው እግዚአብሔር ይሄንን ጋብቻ ሊቀበል የሚችለው? ስርዓቱንም ሊቀበል የሚችለው ጋብቻውንም ሊመራ የሚችለው እንዴት ቢሆን ነው? ይሄ ነው ከወገብ በላይ ታቦት፣ ከወገብ በታች ጣዖት፣ ዓለማዊ መንፈሳዊ ጋብቻ። ስለዚህ ከዚህ መስተካከል አለብን። ይሄ ከሆነ ትዳሩ መቼም ትዳር አይሆንም። የዛሬ ትዳራችንም እየተበጠበጠ ያለው ምንም ጥያቄ የለውም። አንዱና ትልቁ መንስኤ ይሄ ነው። ይሄ ከቀረ እመኑ፣ ይሄ ሁሉ ሰላም ይሆናል። ጋብቻው ይባረካል፣ ትዳሩ ይባረካል። ግጭት አይፈጠርም፣ ችግር አይፈጠርም። እንዳለፉት አባቶቻችንና እናቶቻችን አብረን ጀምረን አብረን ኖረን አብረን አድገን ሰፍተን አብረን እናረጃለን። ይሄ ጸጋ ይመጣል። ይህ ጸጋ ሊመጣ ያልቻለው ዋና ምክንያቱ ከእጃችን ስራ አንጻር ነው። ይሄ ነው መንፈሳዊ ጋብቻ ከቴክኖሎጂ ጋር አንድነት የለውም። መንፈሳዊ ጋብቻ መንፈሳዊ ጋብቻ ነው። ስለዚህ ተስተካክለን የተስተካከለ ህይወትን ኖረን እግዚአብሔር የሚደሰትበትን ትዳር ይዘን እንድንኖር፣ ትዳሩን ያልያዝን እግዚአብሔር የሚደሰትበትን እና እግዚአብሔርን ደስ የሚያሰኘውን ህይወት አሳልፈንበት የምናልፍ፣ በትዳር ውስጥ ያለን ደግሞ ትዳራችን እንዲሁ የምንመኘው እግዚአብሔር የሚወደውን ትዳር እንዲሆንልን እርሱ ራሱ ባርኮ ራሱ የሚወደውን ትዳር እንዲያደርግልን መልካምና ቅዱስ ፈቃዱ ይሁንልን። ለወገኖቻችን ለሁሉም ሰው እንዲደርስና ሁሉም እንዲያገኘውና እንዲጠቀምበት share በማድረግ እንድታግዙን በእግዚአብሔር ስም እንለምናለን። እግዚአብሔር ይስጥልን። እናመሰግናለን።